ቴሌብር የተበደራችሁትን ገንዘብ ለመመለስ በቀላሉ የተበደራችሁበት ቦታ ጋር ትገባላችሁ። ለምሳሌ እኔ እዚህ ጋር የተበደርኩት ከዳሽን ሲሆን financial service with ዳሽን የምትለዋን ከፍታታለሁ። ልክ እሱን ከከፈትኩት በኋላ እዚህ ጋር ፈልጋለሁ የተበደርኩበትም ማለት ነው። Monthly ን የተበደርኩት weekly ነው የሚለውን ነገር አያለው ማለት ነው። ለዚህ ጋር የተበደርኩት monthly ነው። ስለዚህ እዚህ ጋር እንደምታዩት እዚች ጋር ያሳየኛል ማለት ነው። ከዛም እዚች ጋር መጥቼ repay የምትለዋን እነካታለሁ። ልክ repay የምትለዋን ስነካት ይህን ያክል ነው ገንዘቡ የቆጠረው እስካሁን ድረስ፣ ልውሰድ ወይ ወይም ደግሞ ከ account ልቀንስ ወይ ብሎ ይጠይቃችኋል። Okay ትሉታላችሁ። ከዛ በኋላ የሚስጥር ቁጥራችሁን ወይም ደግሞ fingerprint ኣችሁን on ካደረጋችሁት fingerprint ኣችሁን በማስነካት የተበደራችሁትን ገንዘብ ልክ እዚህ ጋር እንደምታዩት መመለስ ትችላላችሁ ማለት ነው። ልክ ገንዘቡን ከፍላችሁ ስትጨርሱ እንደምታዩት እዚህ ጋር ያሳያችኋል። Finished ብላችሁ ትወጣላችሁ ማለት ነው። ስለዚህ በቀላሉ ገንዘብ ከቴሌብር ተበድራችሁ በዚህ መንገድ መክፈል ትችላላችሁ ማለት ነው። ነገር ግን የኔ ቴሌብር አያበድረኝም ወይም ደግሞ ከተበደርኩ በኋላ ወለዱ ብዙ ነው የምትሉ ከሆነ እነዚህን ሶስት ቁልፍ ነገሮች ስላላወቃችሁ፣ የመጀመሪያው facilitation fee፣ ሁለተኛው daily fee፣ ሶስተኛው ደግሞ penalty fee after due date የሚለው ማለት ነው። እነዚህ ሶስት ነገሮችና ከቴሌብር ገንዘብ ስትበደሩ ማወቅ ያለባችሁን እያንዳንዱን ነገር የሚያብራራ እንደዚህ አይነት thumbnail ያለው የዩቲዩብ ቪዲዮ ሰርቼላችኋለሁ፣ ማየት ትችላላችሁ።